بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን እንደምን አላችሁልን? እንደምን ሰነበታችሁ? ረመዳን እንዴት እየያዛችሁት ነው? እንዴት አጨራረስ ምን እየመሰለ ነው? የጨመርነው ተቅዋ ኢማን አለ ወይስ ምን ያክል ነን? ምን እየደረስን ነው? እያልን የዛሬውን رسالتنا في رمضان የረመዳን መልእክታችንን የሚለውን በአላህ ፍቃድ እንጀምራለን። እንደተለመደው አብሮኝ ኡስታዝ አብዱለጢፍ ይገኛል። ኢንሻአላህ ኡስታዝ እንኳን ደህና መጣ።
እንኳን በሰላም ቆያችሁኝ። ጀዛከላሁ ኸይራን።
بارك الله فيك، الله يجزيك الخير። እንግዲህ ኢንሻአላህ ረመዳን 24ኛው ደርሰናል ዛሬ በአላህ ፍቃድ። ትናንትኛው ፕሮግራማችን ላይ የለይለቱል ቀድርን ፈድል ወይም ለይለቱል ቀድር ምንድናት የሚለውን እያየን ነበረ ያልጨረስ ነው። ይሄ ሪሳላ ትልቅ ሪሳላ ትልቅ መልእክት ነው። ምክንያቱም የረመዳን ልቡ ነው ማለት ይቻላል። ወይም የዚህ ጾም ዋናው አንኳሩ ልቡ ለይለቱል ቀድር ነው። ይሄ ለይለቱል ቀድር የሚባል ፈድሉን እየተመለከትን ነበረ ያቆምነው ጊዜ አንሶን። እንግዲህ ለይለቱል ቀድር መሸም ሲነሳ አመቱ ያለው ፈድል በ1000 ዓመት ብቻ ትገድቡ ብለህና ላንተ ያው ቁርአኑን አስታውሰና አንተ ሳትሆን ብዙ ስለሆነ ተወርቶ ስለማያልቅ ጊዜው አልበቃንም ነበር። እስኪ ዛሬ እንጨምርበት ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه
صلى الله عليه وسلم።
ኢንሻአላህ የረመዳን ፈዳኢሎች ብዙ ናቸው። ከረመዳን ፈዳኢሎች አንዱ ለይለቱል ቀድር ነው ብለናል። ዛሬ በ23ኛው ቀን ላይ ያለን ይመስለኛል። 23ኛው ቀን የዊትር ቀን ነው።
ፈጠንኩኝ ማለት ነው።
ወደፊት እየሄድክ ነው።
ቸኩዬ ይሆን አላህ ይጠብቀኝ።
እሱ ራሱ ይቸኩላል። የረመዳን የ23ኛው ቀን ዊትር ከምንላቸው ከ21፣ 23፣ 25፣ 27፣ 29 እነዚህ ዊትር የምንላቸው ነው። አብዛኛውን ጊዜ ለይለቱል ቀድር የምትገኘው በእነዚህ በዊትሮች ውስጥ ልትሆን ትችላለች። ምናልባትም አላሁ አዕለም በ23ኛው ባለንበት ጊዜ ሊሆን ይችላል። ሙእሚን ያገኘውን ጊዜ ይጠቀምበታል። ለይሰ ሸሂሀን ዐላ ነፍሲሂ፣ በራሱ ላይ ስስታም አይደለም። ራሱን ዱንያዊ የሆነ እረፍትን ለማስገኘት አኺራዊ የሆነ እረፍትን አያጣም። በጣም የሚገርመኝ አንድ ካለፉት ቀደምት ሰለፎቻቸው ረሕመቱላሂ ተዓላ ዐለይሂም አጅማዒን ምን ተባለው፣ ለአንዱ ብዙ ዒባዳዎችን ይፈጽማል እና ሊመን ቱትዒቡ ነፍሰከ አሪሕ ነፍሰከ አሉ። ራስህን ለምንድን ነው የምታለፋው? ራስህን እስኪ አሳርፋት ተብሎ ሲጠየቅ እኔ ይህንን ዒባዳ ማደርገው ኡሪዱ ራሐተህ አላቸው። የእሷን እረፍት ፈልጌ ነው አላቸው። ሙእሚን የማይጠግመው ነገር ምንድን ነው? ሙእሚን ላ ዩዕጅቡሁ ልማል፣ ገንዘብ የሰው ልጅ ባህሪ ነው፣ ይፈልጋል። ነገር ግን ሙእሚን መጥገብ የሌለበት ትልቁ ነገር ምንድን ነው? ኸይርን ነው። አልሙእሚን ላ የሽባዕ ሚን አልኸይር፣ ከኸይር ሙእሚን መጥገብ የለበትም። አላህን የሚያመልከው እስከ መቼ ነው? አላህ ራሱ አዞታል። ዋዕቡድ ረበከ ሐታ የእትየከ ልየቂን ነው። ሞት እስከሚመጣበት ድረስ ነው። እያንዳንዷን chance ኦችን ይጠቀምበታል። ከነዚያ chance ኦች ትልቁ ምንድን ነው? የሌለተል ቀድር ሌሊት ነው። ፈዳኢሉን አይተናል፣ ትልቅ ፈድል እንዳለው እዛ ውስጥ አላህ ስብሓነሁ ወተዓላ ቁርአን እንዳወረደ፣ ቁርአን የተከበረ ነው፣ የተወረደበትም ጊዜ የተከበረ መሆኑን ያሳያል የሚለውን ዑለማዎች አስቀምጠውታል። ወከዛሊክ መላኢካዎች በእሷ ውስጥ ይወርዳሉ። የመላኢካዎች መውረድ ለረሕመት ለእዝነት ነው የሚሆነው። ተነዘሉ ልመላኢከቱ ወሩሑ ፊሃ ለአላህ ስብሓነሁ ወተዓላ በተወሰነ ሁኔታ ጠቅሰናል። መላእኮች ይወርዳሉ። ወሩሑ አለ ጅብሪልም ከመላኢካዎች አንዱ ነው አይደለም። ነገር ግን አላህ ስብሓነሁ ወተዓላ ታዕሚም ባዕድ ልኻስ ተኽሲስ ባዕድ ልዓም ማለት ነው።
ዓሙን ጠቅለል አድርጎ ከተናገረ በኋላ ኻሱን መጥቀሱ ምንድነው? የዱሉ ዐላ ፈድልህ ይላል ዑለማዎች። የእሱን ክብር ለማሳየት ነው። ሐታ ጅብሪል እንኳን አይቀርም እንደማለትም ነው። መላኢካዎች ይወርዳሉ፣ ጅብሪልም እንደሚወርድ ነው በቁርአን ውስጥ የተቀመጠው። ይሄ ከለይለተል ቀድር ደረጃዎች ክብሮች አንዱ ነው። ቢኢዝኒ ረቢሂም በጌታቸው ፍቃድ ነው የሚወርዱ። ሰላሙን ሂያ አለ፣ እርሷ ሰላም ነች። ሐታ መጥለዕ አልፈጅር ጎህ እስከሚወጣ ድረስ፣ ፈጅር እስከሚወጣ ድረስ እሷ ሰላም ነች ብሏል አላህ Subhanahu Wa Ta'ala። መን ሑሪመ ሀዚሂ ለይላ እቺን ሌሊት የተከለከለ ሰው ፈቀድ ኸሲር፣ በእርግጥም ከስሯል። ያ ሰው ብዙ ነገር ብትከስር ይሻላል። ሰው ረመዳንን ሊያጣ ይችላል፣ የተወሰነ አንዳንድ የተከበሩ ቀናቶችን ሊያጣ ይችላል ደረጃቸው። ለምሳሌ ከተከበሩ ቀናቶች የውመል ጁምዓ አለ። ነገር ግን እቺ የተከበረች ላቅ የተደረገች በአመት አንድ ጊዜ ብቻ የምትመጣ ነች። ያችን ቀን ያጣ ሰው በእርግጥም ከስሯል። ስለዚህ ነው መን ሑሪመሃ ፈቀድ ሑሪመ አልኸይረ ኩላ የተባለው። እሷን የተከለከለ ሰው በእርግጥም ኸይርን ሁሉ በአጠቃላይ ተከልክሏል። ይሄ ከፈድሉ አንዱ ነው። እንደውም ይሄ ራሱ መን አልመሕሩም ከለይለቱል ቀድር የሚከለከለው ማን ነው? ከለይለቱል ቀድር የሚከለከለው አካል ብዙ አይነት ሰው ነው ማለት እንችላለን። አንደኛ አላህ ያልወፈቃቸውና ሌላ እምነት ውስጥ ያሉ ሰዎች እቺን ሌሊት ክብሯን አያገኙም። ሌሎችንም ዒባዳዎች ቢፈጽሙ አላህ Subhanahu Wa Ta'ala አይቀበላቸውም። አንድ ሁለተኛ ደግሞ ሙስሊሞች ሆነው ሐታ ጾምንም የማይጾሙ ሶላቱንም በአግባብ የማይሰግዱ ሙስሊሞች አሉ። ፈሃኡላኢ መሕሩሙን እነዚህ ከለይለተል ቀድር ክብር የተከለከሉ ናቸው። ወከዛሊክ ሌላም አይነት አለ። ሌላ አይነት ምንድነው? የሱሙ النهار ወየቁሙ الليل ሌሊቱንም ይቆማል ይሰግዳል፣ ቀኑንም ይጾማል። ግን ሙኽሊስ አይደለም፣ ኢኽላስ የለውም። ይሄም ሰው ለይለቱል ቀድር ሊጎናጸፍ አይችልም፣ አያገኝም ክብሯ። ወከዛሊክ ዑባዱ ረመዳን እነዚሁ ረመዳን ስለገባ ብቻ መስጊድ ውስጥ ገብተው አላህን የሚያመልኩ ሰዎች የለይለቱል ቀድርን ክብር አግኝተው ከዛ በኋላ ኸላስ የሚሉ ሰዎች ሊኖሩ ይችላሉ። የስንት ዓመትን ዒባዳ በዛች ሌሊት ውስጥ ፈጽመናል፣ አላህ ከዚህ በላይ ከኛ የሚጠብቅ ነገር የለም ብለው የሚያስቡ ሰዎች የሌለቱል ቀድርን ክብር አያገኙም። የሌለቱል ቀድርን ክብር የሚያገኙ ሰዎች በኢኽላስ አላህን ለማምለክ ቁርጠኝነትን ወሰነው ማለት ነው። ቁርጠኝነት ኖሯቸው በኢኽላስ አላህን የሚያመልኩ ለአላህ Subhanahu Wa Ta'ala ብለው ሌሊቱን የሚሰግዱ በሌለቱል ቀድር ውስጥ መፈጸም ያለባቸውን አንዳንድ ዒባዳዎችን በመፈጸም ወደ አላህ የሚቃረቡና በዒባዳቸው ላይ ጽናት ያላቸው ሰዎች ናቸው። ከለይለቱል ቀድር ክብር የማይከለከሉ ሰዎች ማለት ነው። ከለይለቱል ቀድር ክብር ሌላው ለየት ያለ ስለሷ ብቻ የሚናገር አንድ ምዕራፍ አለ። ለይለቱ ሱረቱል ቀድር ኢና አንዘልናሁ ፊ ለይለቱል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድር ኸይሩን ሚን አልፊ ሸህር ተነዘሉ الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر በማለት አላህ Subhanahu Wa Ta'ala ስለሷ ብቻ የሚናገር ሌሊት አላህ ምንድነው ሱራን አላህ ወረደ። ይሄም ከሱ ወይም ከዚህች ሌሊት ፈዳኢል እንደ አንድ የሚታይ ነው የሚሆነው። ወለሃ ፈዳኢሉ ከሲራ ሌሎችም ክብሮች አሏት።
ጀዛከላሁ ኸይረን ኡስታዝ። ሐቂቃ የለይለቱል ቀድር እንደው አንድ ነገር ብቻ በቂ ነው። አላህ Subhanahu Wa Ta'ala እንደው ከወፈቀን እንደው ኸይሩ ሚን አልፍ ሸህር እንደው መባሉ ብቻ በሐቂቃ አንገብጋቢ ነው። ምክንያቱም አንድ ሰው ነጋዴ ነው፣ አይነት ንግድ ያለው በ50 ብር ነው የገዛው። በ50 ብር አትርፎ 100 ብር መሸጥ ድንቅ ነው። ምንም መሸጥ 100% አይተረፍም ትርፍ። እንግዲህ አንዲት ሌሊት ናት። አንዲት ሌሊት በ10 ቀኖች ውስጥ አረ እንደው በአንድ ወር ውስጥ እናድርገው፣ በአንድ ወር ውስጥ 1000 ሌሊት 1000 ጊዜ የያዝነውን ወር የሚያጥፍ ከዚያም በላይ የተሻለ። ይሄ ማለት እንደው በሐቂቃው ካስተነተን ነው ያሳብዳል። ማለት እንደው በኸይር ላይ ብቻ ቅድም እንዳልከው አንድ ሙእሚን ኸይረ ስራ አይጠግብም፣ ጠገብኩ በቃኝ አይልም። በሐቂቃ ፈድሉ በጣም ከባድ ነው። ስለዚህ አላህ የወፈቀው ሰው እንደው በዚህ ሰዓት እንደው ወደ አላህ ተውበት እያደረገ ስራውን እያስታወሰ ኸይሩን እያበዛ ወደ አላህ ከመማፀን ወደ ኋላ ማለት የለብንም። ሁላችንም አላህ የሌሊት ቀድር የሚገጥመን አላህ ያድርገን። ፈድሏ እጅግ በጣም ያንገበግባል። ሐቂቀተን እንቅልፍ የሚያስወስድ አይደለም። እንደው ላስበው ሰው የሚያስተኛም አይደለም። ሐቂቀተን 1000 ወር ያክል እንደው $1000 ቢባል አንድ ሰው በአንድ ሌሊት ያብዳል። እንደው የሚያብድ ሰው አይጠፋም። ሐቂቃ $1000 በሌሊት ታገኛለህ ቢባል 1000 ሌሊት የሚያክል አላህ እንደው ጊዜያዊ እብደት ቢሆንም እንደው አይጠፋም፣ ሞልቷል፣ ይኖራል። እንደው ማለት ዱንያ ነው። ግን የሐቂቃ የአላህ ባሮች ሐቂቃ ይህንን ጉዳይ ቢያስታውሱት 1000 ሌሊት በዚህ ወር ውስጥ አለ እንደው ተብሎ ወሩን ነው እኛ አሁን እያወራን ያለ ነው። መቼም ነቢያችን አለይሂ ሰላቱ አሸረ አልአኺር ውስጥ ነው ፈልጓት ያሉት። እንደው በአስሮቹ ቀን ውስጥ ነው እያወራን ያለ ነው። ለአንድ ወር እንኳን ቢሆን እንደ ይሄ 1000 ሌሊት የሚገርም፣ ለ1000 ወር የሚገርም ነው። ኸይር ኡስታዝ፣ ወደ እንግዲህ ይህችን ትልቅ ሌሊት ማግኘት አለብን በአላህ ፍቃድ። ማግኘት ካለብን ደግሞ ወቅት አላት፣ ጊዜ አላት። እንዴት ነው ኻስ የተደረገ ነገር ካላት?
ሰሒህ። ስለ ወቅቷ ለይለቱል ቀድር መቼ ናት፣ የትኛው ሌሊት ነች በማለት ላይ ብዙ ኺላፎች አሉ። አንዳንድ ዑለማዎች ወደ 64 ቀውል የተናገሩ ሰዎች አሉ። ይህ ራሱ ፈድሏን ነው የሚያሳየው። ኢብን ሐጀር ረሕመቱላሂ ተዓላ ዐለይህ ፈትሑል ባሪ በተሰኘ መጽሐፋቸው ላይ ወደ 40 ቀውሎችን አስቀምጠዋል። አንዳንዶቹ ለይለቱል ቀድር የሚባል ነገር የለም ያሉ ሰዎች አሉ። ወአኽጠው ተሳስተዋል። አንዳንዶቹ ደግሞ አንድ ጊዜ ብቻ ነበረች፣ ያቺ ሌሊት አልፋለች፣ ያቺም ነብዩ ዐለይሂ ሰላቱ ወሰላም የነበሩበት ጊዜ ነው አልፏል፣ ለይለቱል ቀድር የሚባል ነገር ከዛ በኋላ የለም ያሉ ሰዎችም አሉ፣ ተሳስተዋል። ወከዛሊክ እንደዚሁም ደግሞ በአመት አንድ ትገኛለች፣ የትኛው ጊዜ ውስጥ የትኛው ወር ውስጥ እንዳለች የሚታወቅ አይደለም ያሉትም ሰዎች አሉ። ስህተት ነው። ብዙ ስህተቶች አሉ እዚህ ላይ። ነገር ግን ከዚህ ድንበር በማለፍም ደግሞ ቀናቶችን ታህዲድ ለማድረግ ጥረት ያደረጉ ሰዎች አሉ።
በእነዚህ ተቃራኒ ማለት ነው።
ናም አንዳንድ ሰሓባዎች ረዲየላሁ ዐንሁም እና ኡበይ ብን ከዕብ እየማለ ማለት ነው በአላህ ይሁንብኝ እያለ እሷ በ27ኛው ቀን ውስጥ ነች ያሉ አሉ። እሷ በ21 ነው ያሉ አሉ። በ23 ነው ያሉ ሰዎች አሉ። አይ እሷ በረመዳን ሳይሆን በሻዕባን ውስጥ ነች ያሉ ሰዎችም አሉ። ነገር ግን እነዚህን ቃላቶችና መረጃዎቻችን አንድ ላይ መሰብሰቡ ሰዓቱም አይበቃ ነው። አንዳንዶቹም ደግሞ ያለምንም ነስ ያለምንም መረጃ እንደዚሁ ያስቀምጡ ሰዎች አሉ። ትክክለኛው ምንድነው? أنها في العشر الأواخر لا شك في ذلك። እሷ በአስርቱ በመጨረሻዎቹ በረመዳን ቀናቶች ውስጥ ነው የምትገኘው። ከረመዳን በአስሩ መጨረሻዎቹ ቀናቶች ውስጥም ደግሞ የበለጠ ይገኛል ተብሎ የሚጠበቀው የሚከጀለው በዊትሩ ውስጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም التمسوها في العشر الأواخر፣ በአስርቱ የመጨረሻዎቹ ቀን ውስጥ ተጠባበቋት ፈልጓት ብለዋል። ተሐረው ለይለተል ቀድር፣ ተጠባበቁ ለይለተል ቀድርን። በተለይ በተለይ ደግሞ ተእኪድ አድርገው ዊትሮቿ ላይ እንድንጠባበቅ ነቢዩ ሰለላሁ ዐለይሂ ወሰለም ወስያ አድርገውልናል። ነገር ግን ወደ ሰዓቷ ከመግባታችን በፊት ለምንድን ነው አላህ Subhanahu Wa Ta'ala ቀኗን የደበቃት?
ሂክማው ጥበቡ ምን አለ?
ጥበቡ ምንድን ነው? አንድ ቀን ነቢዩ ዐለይሂ ሰላቱ ወሰላም ወላሁ አለም የዛን ቀን ወይም የዛን ወር ለይለተል ቀድር ለመናገር ፈልገው ነው።
ሰለላሁ ዐለይሂ ወሰለም እንደው እንቅጯን ይቺ ቀን ናት ብሎ ማለት ነው።
ናም እቺ ቀን ናት ብለው ተህዲድ ለማድረግ እና ሲወጡ ሁለት ሰዎች ይጣላሉ።
አላህ
ፈተላሃ ረጁላን ሚንኩም አሉ ነቢዩ ዐለይሂ ሰላቱ ወሰላም። ሁለት ሰዎች ከእናንተ ተጣሉ። እነዚህን ዑለማዎች እነዚህን ሰዎችን ኢብን ሐጀር ረሕመቱላሂ ተዓላ ፈትሑል ቃዲር ላይ ስማቸውን ጠቅሰዋል። አላ ኩል ሁለት ሰዎች ሲጣሉ ተረሳሁ፣ ከኔ ተወሰደች።
ሱብሃንአላህ
መጣላት መነታረክ ማለት መጋጨት ምን ያክል ተእሲር እንዳለው ማለት ነው።
አላህ
የዛኔ ነቢዩ ዓለይሂ ሰላቱ ወሰላም ለይለቱል ቀድር የትኛዋ ቀን እንደሆነች ለመናገር ነበር። በእርግጥ በዛ ቀን ውስጥ ነው በየዓመቱ የምትደጋገመው ማለት አይደለም። ዑለማዎች እንዳሉት ትቀያየራለች፣ አድዋር አላት። በአንድ ዓመት በ21ኛው ቀን ከመጣች በሌላኛው በ25 ልትመጣ ትችላለች፣ በሌላኛው ደግሞ በ27 ልትመጣ ትችላለች። ምናልባትም አይታወቅም በሸፍዕ ውስጥ በ22፣ በ24፣ በ26ም ልትመጣ ትችላለች። እንደውም እኛ ጋር 23ቱ 23 የምንለው ማለት ነው ሩበማ የኩን አላህ ጋር 24 ሊሆን ይችላል። ምክንያቱም እኛ የምንጾመው መተለን ጨረቃን በማየት ነው። ሳናይ ቀርተን አንድ ቀን ልናሳልፍ እንችላለን፣
ወይ አንድ ቀን ይታለፋል ወይ አንድ ቀን ይቀራል።
ወይ አንድ ቀን።
ስለዚህ የኛን ቁጥር ማመን የለብንም ነው
ስለዚህ እያንዳንዷን አሽረል አዋኺር ዒባዳ ማድረግ ለይለቱል ቀድርን በእነዚህ ቀናቶች ውስጥ መፈለጉ ወሳኝ ነው የሚሆነው ሁሉም ውስጥ ማለት ነው።
ሁሉንም በአምድ። ምክንያቱም 24 ነው ብዬ ዛሬ አሁን ልዘናጋ እችላለሁ።
ናም
ምክንያቱም 24ቱ ራሱ 25 ሊሆን ይችላል ወይ 23 ሊሆን ይችላል።
ሊሆን ይችላል። ሰሒህ 23 የሚለው ተቀድሞ 24 ሊሆን ይችላል። ምክንያቱም ጨረቃ የሚታየው ጨረቃ ከታየው በኋላ የሚታየው ከታየ በኋላ ማለት ከወጣ በኋላ ነው የሚታየው። ከዛ በፊት ወጥቶ ሳናየው ልንቀር እንችላለን። አንድ ቀን አልፈን ማለት ነው ምናልባት። ለዛ ነው ዑለማዎች እያንዳንዱን ሌሊት ብንጠቀምበት አስሩን ሌሊት በአግባብ አላህ በሚፈልገው መልኩ ከቆምን ንያችንን ካስተካከልን ለይለቱል ቀድርን እናገኛለን ነው። ነገር ግን እሷ በ27 ብቻ ነች ብለን እንትን ካለን አናገኝም። ጥያቄ አንስተን ነበር። ለምንድን ነው አላህ Subhanahu Wa Ta'ala የደበቃት?
አዎ ሕክማውን ጥበቡ ምንድነው?
ጥበብ
ለምን ደበቃት ብለን ነበር።
ና አላህ Subhanahu Wa Ta'ala ብዙ እነዚህን እንደዚህ አይነት ከባድ የሆኑ ፈድል ያላቸውን ቀናቶች አላህ Subhanahu Wa Ta'ala ወፍቆናል። አንዳንዱ ታህዲድ የተደረጉ ጊዜያቶች አሉ የምናውቃቸው ማለት ነው፣ የተከበሩ ጊዜያቶች ናቸው። ሌላው ደግሞ አላህ ደብቆታል። መሰለን የውመል ጁምዓ ውስጥ አንድ ሰዓት አለች። አንድ ሙስሊም ባሪያ እየሰገደ አላህን ቢጠይቅ አላህ ሳይቀበለው አይቀርም ብለዋል ነብዩ ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ። ያቺ ሰዓት የትኛዋ ነች አትታወቅም። قيل هي بعد الظهر ከዙሁር በኋላ ነው፣ አዩ ኢማሙ ኹጥባ እየደረገ ነው፣ አይደለም بعد العصر ነው ያሉ ዑለማዎች አሉ። ወከዛሊክ ለይለቱል ቀድርም ደግሞ ጊዜዋ መቼ ነው የሚለውን አላህ Subhanahu Wa Ta'ala ግልጽ አላደረገልንም፣ ደብቋል። ይሄ መደበቁ እኛን ለመጉዳት ሳይሆን ወአይደን ሁወ ሚን ረሕመቲ ዐዘ ወጀል ከአላህ እዝነት ነው። አሁንም ለይለቱል ቀድርን ለኛ መስጠቱ በእነዚህ በአስርቱ ቀናቶች ውስጥ ለኛ ማድረጉ አንድ ፈድል ነው። ከአስርቱ ቀናቶች ደግሞ አለመለየቱ አንድ ፈድል ነው። ይሄ ምንድነው? ሙስሊሙ ይጨምር ዒባዳውን ኸይሩ ላይ ኸይር ይጨምር በሚል ነው። 21ኛ ላይ ታይታ ከሆነ መሰለን ዛሬ በ23ኛው ላይ ዒባዳ ላይ ነው ፍለጋ ላይ ነን። በ27ኛው ላይ የምትታይ ከሆነ እኛ እሷን ጥበቃ ላይ ነን፣ ዒባዳ ላይ ነን። እኛ ኸይራችን አሁንም እንዲጨምርልን አላህ Subhanahu Wa Ta'ala ለዛ ነው የደበቀው ይላሉ።
ጀዛከላሁ ኸይረን ኡስታዝ፣ ባረከላሁ ፊክ። እንግዲህ በእነዚህ ወቅቶች መጠናከር ይጠበቅብናል ነው። ኸይር ወቅቶቿን ከታየን ከተመለከትን ምልክት ማግኘት አለብን። እሷ ምልክት አላት። ለይለቱል ቀድር እንደው ዛሬ ለይለቱል ቀድር ነው ወይ እንዲህ ቢሆን ለይለቱል ቀድር ነው የምንለው ምልክት አለን።
እዚህ ላይ ማለት የምፈልገው ምንድነው
ምናልባት በአባባልም አንዳንድ አባባሎች አሉ። እስኪ ታነሳቸዋለህ ማብረህ።
እንትን የለይለቱል ቀድር ምልክቶችን በተወሰነ ሁኔታ ነብዩ ዓለይሂ ሰላቱ ወሰላም የሚመስለውን ነገር ተናግረዋል። አላህም ሰላሙን ሂየ ሐታ መጥለዕ አልፈጅር ብለዋል። በተለያዩ ባህሪያቶች ገልጿታል ለይለቱል ቀድርን። ነገር ግን ሙእሚን አብዛኛውን ጊዜ እነዚህ አይነት ባህቶች ውስጥ ባይገባና አስሩን ቀን በአግባቡ ዒባዳ ቢያደርግ ይበልጥለታል። ለምን ዑለማዎች እንዳሉት እነዚያ የተጠቀሱ ምልክቶች የተወሰኑት ታይተው ሌሎቹ ሳይታዩ ሊቀሩ ይችላሉ፣ አይታወቅም፣
እንደ ጊዜውና እንደ ሁኔታው ሊቀያየር ይችላሉ።
እንደ ሁኔታው ሊሆን ይችላል። ሰሒህ። ስለዚህ ሙሉ ቀኑን ሙሉ ሌሊቶችን በዒባዳ በማሳለፍ አለል አቀል ሰላት ተራዊህን ኢማሙ እስከሚጨርስ ከኢማሙ ጋር መቆየት ኩቲበ ለሁ ቅያሙ ለይላ ሌሊትን እንደመቆም ነው የሚጻፍለት ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ኢማሙ ሰላቱን እስከሚጨርስ ከኢማሙ ጋር የሰገደ ሰው ያንን ተራዊህን ሰግዶ ከሆነ መሰለን አስሩን ቀን ዒባዳ አድርጓል። ለይለቱል ቀድር አንዷ ቀን ነች። ነይቶ ንያ ካለው አላህ Subhanahu Wa Ta'ala ይቀበለዋል።
ባስቀመጥነው መሰረት ማለት ነው። እና ዓላማውን ባይፈልግና እንደዛው በዒባዳ ላይ ቢያዘውትር ጥሩ ነው። ነገር ግን የተወሰኑ የተጠቀሱ ዓላማዎች አሉ።
ምልክቶች አሉ።
እነዚህን ምልክቶችን በሁለት መክፈል እንችላለን። አንደኛ ነስ ያላቸው በመረጃ የመጡ ምልክቶች አሉ። ሁለተኛ ደግሞ ያለምንም ነስ ሰዎቹ ከራሳቸው ግምት ይሄ የሌለተል ቀድር ምልክት ነው በማለት ያስቀመጡት ነገራቶች አሉ። በነስ የመጡትን በመረጃ የመጡትን በሁለት መክፈል እንችላለን። አንደኛ ፊ ለይለቱል ቀድር በዛችው በለይለቱል ቀድር ውስጥ የሚታዩ ምልክቶች ነው። ሁለተኛ ደግሞ ባዕደ ለይለቱል ቀድር፣ ለይለቱል ቀድር ካለቀች ካበቃች በኋላ ነው። ለይለቱል ቀድር ውስጥ የሚታዩ ምልክቶች ሙእሚኑ በዚህ ነገር ላይ መጠንከር አለበት የሚለውን ያሳያል። በተለይ ሌሊት ምልክቶቹ አሉባት የሚል ከሆነ ይተጋል ማለት ይለፋል ዒባዳውን ለመስራት። ከእንትን በኋላ ምንድነው ሰዓቱ ከወጣ በኋላ ደግሞ የሚታየው ሌሊት የሚታየው ምልክት ምንድነው? ያልቆሙ ሰዎች እንዲጸጸቱ፣ የቆሙ ሰዎች ደግሞ በዒባዳቸው ላይ እንዲደሰቱና ኸይራቸውን እንዲጨምሩ ነው የሚሆነው። ከምልክቶቹ አንዱ ሌሊቱ አየሩ መጠነኛ ነው የሚሆነው።
ሞቃት
በጣም አይሞቅም፣ ባሪት ቅዝቃዜ ያለው ማለት ነው። መጠነኛ የሆነ ቅዝቃዜ ያለው። ይህንን ምልክት በአንዳንድ ሐዲስ ውስጥ ሳቢት የሆኑ በአንድ ሐዲስ ውስጥ ይመጣል። አንዳንድ ዑለማዎች ሐዲሱን ሰሒህ ብሎታል። ወከዛሊክ ብዙ ነገራቶችን የጠቀሱ አሉ። ነገር ግን እዚህ ላይ የሚጨመሩ አንዳንድ ሁራፋቶች አሉ። ከነዚያ ሁራፋቶች አንዱ ምንድነው? ውሻ አትጮህም፣ ውሻዎች አይጮሁም በዛ ሌሊት ውስጥ
ለይለቱል ቀድር የሆነ ሌሊት ውሻ አይጮህም።
ውሻ አይጮህም። ውሻ የማይጮህ ከሆነ ያ ሌሊት ሌሊተል ቀድር ነው ማለት ነው በማለት የሚናገሩ ሰዎች አሉ። ወይም ደግሞ ሌሊተል ቀድር ከሆነ የግድ ሌሊተል ቀድርን አየሁ የሚል ሰው የሆነ ብርሃን ነገር ማየት አለበት በማለት የሚናገሩ ሰዎች አሉ። በእርግጥ አላህ Subhanahu Wa Ta'ala የመረጣቸውን ወይም ደግሞ ከባሮቹ የሚፈልጋቸውን እንዲያዩ የሚፈልገው ሊያሳያቸው ይችላል የሆነን ምልክት። ይሄ ኢንካር አይደረግም፣ ከከራማ ነው የሚቆጠረው።
ይህንን ብቃት አላህ Subhanahu Wa Ta'ala የሰጣቸው ማለት ነው።
ነገር
ይሄ ስጦታ
ግን ይሄንን ያየ ሰው እና ያላየ ሰው ይሄንኛው ሌሊተል ቀድርን አላገኘም፣ ይሄንኛው ደግሞ ሌሊተል ቀድርን አግኝቷል ማለት አንችልም። ሐታ ይሄንን ያየ ሰው ለሌላ ሰው ራሱ መናገር አይገባውም። ኢማሙ ነወዊ ረህመቱላሂ ተዓላ እንዳሉት ለምንድን ነው ይሄ አላህ Subhanahu Wa Ta'ala እሱን ያከበረበት ነው። الأصل في الكرامات ከራማ ከሆነ ደግሞ ሙዕጂዛ ነው። አንድ ሰው ሙዕጂዛ ለነብይ ብቻ ነው የሚሰጠው። ሙዕጂዛ ለተሐዲ ስለሚመጣ ለመፋለሚያ ስለሚፈልግ ሰዎች ፊት ያቀርቡና ይፋለሙበታል ከሰዎች ጋር ማለት ይከራከሩበታል። ነገር ግን ከራማ ከሆነ ላቡድ የግድ መደበቅ አለበት ኢጅማዓን ዑለማዎች እንደተስማሙት ማለት ነው። ወይም ደግሞ አንዳንዶቹ ያንዳንዱ ነገር ሱጁድ እያደረገ መታየት አለበት። ሌለተል ቀድር ከሆነ ሌለተል ቀድር ሲታይ ሱጁድ ማድረግ አለበት እያንዳንዱ ነገር የሚሉ አንዳንድ ኹራፋዎች አሉ። ወይም ደግሞ የሆነ ድምጽ መስማት አለብህ። ይሄ ሌለተል ቀድር ነው የሚል ድምጽ ይሰማል። ከዛ በኋላ ያንን ድምጽ የሰሙ ሰዎች ሌለተል ቀድርን አግኝተዋል ማለት ነው የሚባለው። يا أخي كل مؤمن تقي نقي يعبد الله عز وجل في العشر الأواخر مخلصا متبعا لنبيه عليه الصلاة والسلام ማንኛውም ሙእሚን ተቂይ የሆነ ጥርት ያለ ከሽርክ የጸዳ ሰው አላህን በእነዚህ በአስርቱ ቀናቶች ውስጥ አምልኮ ከሆነ ለይለተል ቀድርን ያገኛል بلا خلاف ማለት ነው። ይሄ አላህ Subhanahu Wa Ta'ala ፈድል ነው። وكذلك من علاماته ከዓላማው ደግሞ فيما بعد ለይለተል ቀድር ከለይለተል ቀድር በኋላ ደግሞ ከሚገኙ ምልክቶች ከለይለተል ቀድር በፊት ከሚገኙ ምልክቶች አንዱ ምንድነው ያለው? ቅዝቃዜው መጠነኛ ነው የሚሆነው የሚል ነው። ይሄ አንድ ነው። የተወሰኑ ምልክቶችን የጠቀሱ ዑለማዎች አሉ። ወከዛሊክ زيادة على ذلك ከሷ በኋላ ደግሞ ከለይለተል ቀድር በኋላ ሱብሂ ላይ ፀሐይ ስትወጣ ጨረር የላትም።
ኩልል ብላ እንደው ፀሐይዋ ትወጣለች።
ናም አንዳንድ ዑለማዎች ወላሁ አለም የተናገሩት ነገር አለ። ይሄ ከመላኢካዎች ብዛት የተነሳ ጨረሯ ይቀንሳል ያሉ ዑለማዎች አሉ። ወላሁ አለም ይሄ ተፍሲራቸው ነው። ትክክል ሊሆን ይችላል፣ ትክክል ላይሆን ይችላል። ነገር ግን ነብዩ አለይሂ ሰላቱ ወሰላም ከምልክት እንዳንዱ የጠቀሱት ከዚያ በኋላ ከሌሊተል ቀድር በኋላ ነው። ምንድነው ፀሐዩ ሲወጣ ጨረር የለውም የሚል ነው።
ያንን ምልክት አይተው ወይም ደግሞ እንደዚህ አይነት ምልክቶችን ባህት የሚያደርጉ ሰዎች አሉ። ላ፣ እንደዛ አይደለም የሚያስፈልገው። ምልክቶችን ማለት ሳይሆን ወይም ምልክቶችን መፈለግ ሳይሆን በዛ ሌሊት ውስጥ አንድ ሰው ተግባራዊ ሰው ሆኖ መገኘቱ ነው የሚፈለገው። ምልክቶችን ባሕስ ሲያደርግ ቢያመልጠውሳ ሌሊቱን ሙሉ ለይለቱል ቀድርን የሚፈልግ ሰዎች አሉ። ወይም ደግሞ ካመለጠች በኋላ ፀሐይን የሚከታተሉ ሰዎች አሉ። ያ አይደለም የሚፈለገው። ሙእሚን ላ የሽባዕ ሚን አልኸይር፣ ላ ሲየማ እንደዚህ አይነት ከአላህ ጋር የምትነገድባቸውን የትርፋማ ጊዜዎችን ሙሉውን በአጠቃላይ ለመጠቀም ጥረት ማድረግ ነው የሚያስፈልገው። ያለፉትም በውስጡ ያሉ ወይም ለይለቱል ቀድር ከማለፉ በፊት የሚታዩ ምልክቶችም እሱ እንዲታገዝና በዒባዳው ላይ እንዲበረታ ነው የሚያደርገው። ሌላው ደግሞ ካለፈ ያልተጠቀሙበት ሰዎች እንዲጸጸቱና የተጠቀሙበት ሰዎች ደግሞ በዒባዳቸው ላይ እንዲጸኑ፣ አላህ ስብሓነሁ ወተዓላ ዘንድ ተቀባይነትን እንዲያገኙ። ወለይሰ ኩሉ መን ቃመ ለይለቱል ቀድር የጅዱ አልኸይር። ለይለቱል ቀድርን የቆመ ሰው የሰገደ ሰው ሁሉ ኸይርን ያገኛል ማለት አይደለም። ሊያጣም ይችላል፣ ኢኽላስ ከሌለው፣ ቀጣይነት ዘውታሪነት የማይኖረው ከሆነ ማለት ነው። አላህ ሁላችንም ይወፍቀን።
አሚን ወኢያክ፣ ጀዛከላህ ኸይረን ኡስታዝ። ሰዓት አልቆብናል። እስኪ በአንድ ደቂቃ ምን እናድርግ እዚች ለይለቱል ቀድር ውስጥ እንደው ቢዛት ትንሽ ጠቆም አለ።
እርግጠኛ ነኝ እቺ የተከበረች ሌሊት ነች ማለትን ያወቀ ሰው በእሷ ውስጥ የሚሰራው ዒባዳ ሊምታታበት ይችላል። መጠኑን ወይም ደግሞ የዒባዳ አደራረጉን ሀታ የዒባዳ አይነቱን ራሱ ይበዛል። ነገር ግን ትልቁ ነገር ምንድነው? መን ቃመ ለይለተል ቀድር ነው ያሉት ነብዩ ዐለይሂ ሰላቱ ወሰላም። ለይል መቆምን እናብዛ በእነዚህ ሌሊቶች በአስርቱ ቀናቶች ውስጥ ማለት መን ቃመ ለይለተል ቀድር አንዷን ሌሊት ነው የተወሰነችዋን ምንድነው የተከበረችዋን አንዷን ሌሊት ሰላትን በሌሊት የሰገደ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢ ያለፈው ወንጀል ሁሉ ተምሮለታል ነው የሚለው። ስለዚህ እዛ ውስጥ መስራት ያለብን ሌላኛው ደግሞ ዱዓ ማድረግ በተለይ በተለይ ደግሞ እኛንም ብቻ ሳይሆን ሁሉንም ለዓለም አልኢስላም በእነዚህ ቀናቶች ውስጥ ዱዓ እንዳንረሳ። በተለይ አንድ ሱና የሆነ ለየት ያለ ዱዓ አለ። አላሁመ ኢነከ አፉውን ቱሒቡል አፍወ ፈዕፉ ዐኒ የሚል ነው። አይሻ ረዲየላሁ ዐንሃ ረሱሉን ሰለላሁ ዐለይሂ ወሰለም ጠየቀቻቸው፣ ያ ረሱላላህ ረአይተ ለው ዐሊምቱ አን ለይለተል ቀድርን ባቅ ምንድን ነው የምለው? ነቢዩ ሰለላሁ ዐለይሂ ወሰለም ሲጠየቁ ምንድን ነው ያሉት? ቁሊ አላሁመ ኢነከ አፉውን ቱሒቡል አፍወ ፈዕፉ ዐኒ ብለሽ ይህንን ዱዓ አድርጊ ብለዋል። ዐፈ ላሁ ዐና ወዐንክ።
አሚን ወኢያክ ሐቢቢ። ኡስታዝ ጀዛከላህ ኸይረን። ሐቂቃ ሰዓት አልቋል እያሉ እየጠቆሙኝ ነው። ጀዛከላህ ኸይረን። ጥሪያችንን አክብረህ እዚህ በመምጣትህ ሁላችንም ለይለቱል ቀድርን አላህ የሚወፍቀን አላህ ያድርገን። ተመልካቾቻችንም ለይለቱል ቀድርን ሁላችንም አላህ ይወፍቀን። ለይለቱል ቀድርን አንድ ቀን ብቻ ተሰብስቦ ለይለቱል ቀድርን 27 ነው ዛሬ እያሉ አንድ ቦታ ተግማምቶ ከመሄድ አስሩንም ቀን እንጠናከር፣ እንፈልግ በሁሉም ቀን እንላለን። የዛሬው ፕሮግራማችን እዚህ ላይ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።